ሰላም ሰላም፣ ውድና የተከበራችሁ የሳዳ YouTube ተመልካቾች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር እግዚአብሔር እየተመሰገነ ይሁን ሰላም ነን። እናንተ ባላችሁበት ፍቅር ሰላምን ተመኘውላችሁ። ፈጣሪ ስደት ዓለም ላይ በሰላም ወደ ሀገራችሁ እያስገባችሁ ፈጣሪ ይጠብቃችሁ እያንዳንዳችሁ ማለት ነው። እና ሁላችንም ስደት ነው ያለነው። ፈጣሪ ሁላችንም ይጠብቀን። ፈጣሪ ሰላምን እያደርግልን ነው። እና ዛሬ ያመጣሁላችሁ ደስ የሚል ጨዋታ አለ አይደለ? ከክፍል ከፕሮፌሰር ክፍል፣ ርዕሱ ፕሮፌሰር ክፍል ቀልዶች ይላል። ቀልዶቹን ነው ዛሬ የሚያነብላችሁ። ከወደዳችሁ share፣ like ማድረጉን እንዳትረሱ ነው ምላችሁ። እና እርስ በራሳችን እንተባብረን፣ እርስ በራሳችን በቅንነት ለማደግን ለመለወጥን እንመኝ፣ እናስብ። ምቀኝነት፣ ተንኮል ምንም አያደርግልንም እና አበረታቱኝ። እኔም እርስ በራሳችን እንበረታታ፣ ተያይዘን እንለፍ፣ እንደግ ነው የምንለው። በተለይ እኛ ሰው ሀገር ያለነው ከባድ ነውና እስኪ እርስ በራሳችን በቅንነት ሁሉም like share ለማድረግ እንተባበር እና ይላችኋለሁ። ሁሉም በቅንነት ካለ፣ ቅናት በነገራችን ላይ ለራስ ነው አለ እንዴ? የዘራነውን ነው ማጨድ የምንችለው። ሁሉም ነገር ያደረግነውን ነው መልሰን መቀበል የምንችለው። ያላደረግነውን ደግሞ እንቀበላል ማለት በፍጹም ዘበት ነው። ያላደረግነው መቀበል አንችልም። አሁን ለምሳሌ ገበሬ የዘራውን፣ የለፋውን፣ ያጨደውን ነው አይደል እንዴ ምርቱን ማግኘት የሚችለው። እኛ ደግሞ የለፋነውን፣ የዘራነውን፣ ያደረግነውን፣ በቅን ያደረግነውን ነው ሁሉም ነገር ማግኘትን መለወጥም የምንችለው። እንደዛውም እኛ በቅን እንለወጥ፣ ሁሉንም share እናድርግ፣ ከኛ በታች ያሉትንም subscribe እናድርግ። ምንም ማለት አይደለም። Like እናድርግ። አይከፈልም እኮ አይደል እንዴ? በኪሳችን አይደለም ቆጥረን የምንሰጣቸው፣ ፈጣሪ የሰጠ የፈጠረን እጅ አለን። በሱ like share ማድረግ ዋና የልባችን ቅን እንጂ የልባችን አስተሳሰብ ይኑረን እንጂ ከባድ አይደለም ብዬ ነው የማስበው እንደኔ ማለት ነው። እና ፈጣሪ ሰጥቶናል። ፈጣሪ እየተመሰገነ ይሁን። ሁሉም ነገር አሟልቶ ፈጥሮናል እንዴ? እኛ like share ማድረግ ምን የሚከብደኝ ነገር አለ አይደል እንዴ? እና ሁላችንም በቅንነት እንለወጥ፣ በቅንነት እንደግ። ቅንነት፣ ምቀኝነት ይቅርብን። ምቀኝነት ምንም አያደርግልም፣ ራሳችን ይጎዳናል እንጂ ምንም ትርፍ አናገኝበትም እላችኋለሁ። እና ተከታተሉ። አሁን የክፍል ቀልዶቹን አነብላችኋለሁ። እንደምትወዱ ተስፋ አደርጋለሁ። እና እንዳልኳችሁ share አድርጉልኝ፣ like አድርጉልኝ እላችኋለሁ። አነብላችኋለሁ። ተከታተሉኝ። ከፕሮፌሰር ክፍል ቀልዶች ይላል ርዕሱ ማለት ነው። ሳይኮሎጂስት ፕሮፌሰር ላይ ማን አፏጨበት? የሳይኮሎጂስት ፕሮፌሰሩ ወደ ክፍል ገብቶ የዕለቱ ወሳኝ ትምህርት ለመጀመር ወደ ቦርድ እንደዞረ ፉጨት ሰማ። ወደ ተማሪዎቹ ዞሮ ማን አፏጨ ጠየቃቸው። ሁሉም ዝም አሉ። ፕሮፌሰሩ ተረጋግቶ እስክሪብቶውን ወደ ኪሱ እየከተተ የዛሬ lecture እዚህ ላይ ያበቃል አለና ፈገግ ብሎ፣ ነገር ግን መጀመሪያ አንድ ታሪክ እነግራችኋለሁ አላቸው። ሁሉም በጉጉት መጠበቅ ጀመሩ። ትላንትና ቤት ሆኜ እንቅልፍ ስላላስቸገረኝ ዝም ብዬ ተነስቼ ነዳጅ ሞልቼ በዛው ልናፈስ ብዬ ከመሸ ወጣው። ነዳጅ ከሞላው በኋላ ከትራፊክ ነፃ የሆነ መንገድ ላይ እየተሽከረከርኩ ያለው የሆነች ድግስ ቦታ የወጣች ቆንጅዬ ቆንጅዬ ወጣት አየውኝ። መኪናዬን አዙሬ እርዳታ እንደምትፈልግ ጠየኳት። ታክሲ እንዳጣችና ቤት እንዳደርሳት ጠየቀችኝ። ጋቢና ገባች። ማውራት ጀመርን። ውበት ብቻ ሳይሆን ባወራነው ርዕስ ሁሉ በጣም smart ጭንቅላት እንዳላት ከምታወራው መገመት ቻልኩ።
ቤት እንደደረስን በጣም ጥሩ ሰው እንደሆንኩ ነገረችኝ። እኔም ጥሩ አስተሳሰብ እንዳላት ነግራት በሌላ ጊዜ ተገናኝተን ሻይ ቡና እንድንል ጠየኳት። በአሳብ ተስማማችኝ። ዩኒቨርሲቲ ፕሮፌሰር እንደሆንኩ አውርተን ስልክ ተለዋወጥን። ልንለያይ ስንል አንድ ነገር ላስቸግርህ ስትለኝ ምንም ችግር የለውም አልኳት። ወንድሜ አንተ የምታስተምርበት ዩኒቨርሲቲ ውስጥ ተማሪ ነው፣ የእኛ ግንኙነት እንዳይጎዳ ቃል ግባልኝ አለችው። ችግር የለውም ብዬ ስሙን ጠየኳት። ስሙንም ነገረችኝ። ምናልባት ብዙ ተማሪዎቹ በዩኒቨርሲቲ ውስጥ ስለሚማሩና ተመሳሳይ ስም ሊኖራቸው ስለሚችል ወንድምሽን እንዴት ሊለየው እችላለሁ ስል ጠየኳት። እሷም ወንድሜ አንድ የመለያ ባህል አለው፣ እሱም ታዋቂው ፉጨት ማፏጨት ያዘውትራል አለችኝ። ከዛ ሁሉም ተማሪዎቹ ወደ አፏጩ ልጅ ዞሮ ማየት ጀመሩ። ፕሮፌሰሩ psychologist PhD uni ተምረን እንጂ ገዝቼ አይደለም ያገኘሁት እና ውጣ ብሎ ጆሮውን ይዞ ከክፍል አስወጣ። እና ምን ለማለት ነው? አንባቢ ሰው ላይ አላግጣለሁ ማለት ትርፍ ጆሮ ተይዞ ከክፍል መባረር ነው። አስብበት ይላል። እዚህ ላይ ጨርሻለሁ፣ አብቅቻለሁ። ስላዳመጣችሁ አመሰግናለሁ። ክበሩልኝ። እንዳልኳችሁ share like ማድረጉ እንዳትረሱ። አንዳንዴ እንደዚህ ከቴሌግራም መስኮቶቹ ፈልገን አግኝተን እንደዚህ አንዳንድ ቀልዶቹ ታሪኮቹም አሉ እና እላቸዋለሁ። እናንተም አንብቡ፣ ትወዱታላችሁ። ብዙ ትምህርቶቹን ታገኙበታላችሁ፣ ብዙ እውቀት ታፈሱበታላችሁ እና እናንተም እንደዛ አንዳንድ ነገሮቹን ለማንበብ ሞክሩ። ብዙ ነገር ትማራላችሁ፣ ብዙ እውቀት ታገኙታላችሁ እላችኋለሁ። በተረፈ አመሰግናቸዋለሁ። ተባረኩልኝ። ሰላም ያውለን።